ኢትዮጵያውያን ስደተኞችን በማገት ከቤተሰቦቻቸው ገንዘብ ተቀብለዋል የተባሉ ሶስት ግለሰቦች ተከሰሱ። በስደት የመን የሚገኙ ኢትዮጵያውያንን ለ2 ወራት ያህል በአንድ ስፍራ በማገት ሀገር ቤት ከሚገኙ ቤተሰቦቻቸው ስልክ እያስደወሉ ገንዘብ በመቀበል ህገወጥ ድርጊት ፈጽመዋል በሚል የተጠረጠሩ ሶስት ግለሰቦች ትላንት ስምንት ክሶች ተመስርቶባቸዋል። ተከሳሾቹ አህመድ ሰይድ ኢብራሂም፣ መሐመድ አሊ መሐመድና ሸጋው ተሾመ አበጋዝ ናቸው። የ22፣ 23 እና 30 ዓመት የዕድሜ ክልል ውስጥ የሚገኙት እነዚህ ግለሰቦች በአማራ ክልል ባጢና አጣዬ ከተማ ተወልደው ያደጉ ሲሆን በስደት ወደ የመን ከሄዱ ኢትዮጵያውያን መካከል ናቸው። አቃቤ ሕግ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ የወንጀል ችሎት ካቀረባቸው ክስ ለመረዳት እንደተቻለው ተከሳሾቹ የመን ሰርተው መለወጥን ሳይሆን ወገኖቻቸው ኢትዮጵያውያንን አግተው እየደበደቧቸው ከወላጆቻቸው ገንዘብ እየጠየቁ መጠቀምን መደበኛ ስራ አድርገውት ነበር። በዚህ መሰረት የማዕከል አቃቤ ሕግ ሶስቱ ግለሰቦች ካልተያዘ ግብረ አበራቸው ጋር በመሆን ከትግራይና ራያ አካባቢ ወደ የመን የተሰደዱ በርካታ ኢትዮጵያውያንን በአንድ ቤት ለ2 ወራት ያህል አግተዋቸው ሲደበድቧቸውና ሲያንገላቷቸው ነበር በማለት ዘጠኝ ክሶችን ትናንት አቅርቦባቸዋል። ከመጋቢት 2007 ዓ.ም ጀምሮ በአንድ ቦታ ሰብስበው እንግልት ካደረሱባቸው ኢትዮጵያውያን መካከል ራያ አካባቢ የተወለደችው ዛሃቢያ ሲራጅ አንዷ ናት ሲል ነው አቃቤ ሕግ በክሱ ያመለከተው። ወደ የመን በስደት ከሄዱት ከአንድ ወር በኋላ ገንዘብ ካላመጣሽ በሚል እንገልሻለን በማለት እየደበደቡ በማንገላታት አቃቤ ሕግ በዘጠነኛ ተራ ቁጥር ላይ የጠቀሰው ምስክር ከተከሳሾቹ የስልክ መልእክት እየተቀበለ ትግራይ ክልል በሚገኘው አሁን ለጊዜው ባልተያዘው አደም አልዩ በኩል የዛቢያ ቤተሰቦች ለተከሳሾቹ በዚህ ግለሰብ አማካኝነት 20 ሺህ ብር ተልኮላቸው ተቀብለዋል ነው የሚለው ክሱ። አብዱልሃይስ አወል፣ ኑርአይኒ ሁሴን፣ ኑራ ሁሴን፣ ሰንበት ሀብቱ፣ ሬድዋን ዋብረብ፣ ረሻድ ሰይድና ዝናቡ በርሄን ተከሳሾቹ ልክ እንደ ዘቢያ ሲራጅ ገንዘብ ካልሰጣችሁን እንገላችኋለን በማለት ድብደባና እንግልት በመፈጸም ትግራይ ክልል በሚገኝ ደላላና ለቤተሰቦቻቸው በቀጥታ ስልክ እየደወሉ ከ7 እስከ 25 ሺህ ብር በድምሩ 130 ሺህ ብር ገደማ በመቀበል ለቋቸዋል በማለት ከሕግ ውጭ ይዞ በማስቀመጥ ወንጀል ተከሰዋል። አቃቤ ሕግ በዘጠነኛ ክሱ አንደኛ ተከሳሽ የባቲ ነዋሪ የነበረው የ22 ዓመቱ አህመድ ሰይድ ዘህቢያ ሲራጅን ከቤተሰቦቿ የተላከላትን 20 ሺህ ብር ከተቀበለ በኋላ መጋቢት 2007 እኩለ ሌሊት ላይ በተከሳሾቹ ገንዘብ ካላመጣችሁ በሚል ምክንያት አንድ ቦታ ተገኝተው ከሚገኙ ጓደኞቿ መካከል በመነጠል ደጋግሞ በመደብደብ ራሷን መከላከል እንዳትችል በማድረግ ወደ ጫካ በመውሰድ ያስገድዶ መድፈር ወንጀል ፈጽሞባታል በማለት ከሶታል። አቃቤ ሕግ ክሱን ያስረዱልኛል ያላቸውን 11 የሰው ምስክሮችን ቆጥሯል። ከእነዚህ ምስክሮች አብዛኛዎቹ በተከሳሾቹ በአንድ ቦታ ለ2 ወራት ያህል ታግተው የነበሩና የኢትዮጵያ መንግስት የመን ላይ በነበረው የጸጥታ ችግር ሳቢያ ወደ አገራቸው የመለሳቸው ናቸው። የመን በነበረው ግጭት ምክንያት ከዓለም የስደተኞች ድርጅትና ቀይ መስቀል ጋር ግንኙነት በመፍጠር በፖሊስ ቁጥጥር ስር የዋሉት ተከሳሾቹ ክሱ ተነቦላቸው የሰሙ ሲሆን ክሱን አንቃወምም፣ ወንጀሉን ግን አልፈጸምንም በማለት ክደው ተከራክረዋል። ችሎቱ የአቃቤ ሕግ ምስክሮችን ለማድመጥ ለዛሬ ሐምሌ 24 2007 ዓ.ም ተለዋጭ ቀጠሮ ይዟል።